አሁን ወደ አቶ ጌታቸው ስንመጣ እሳቸው 100% ነው እንግዲህ የተገለበጡት፣ አክሮባት የሰሩት ማለት ነው። ትንሽ ፈቀቅ አይደለም ያሉት።
ጠቅላይ ሚኒስትሩን መተቸት ሳይሆን መስደብ ይቀናቸው የነበሩ ሰው እንደሆኑ ይታወቃል።
አሁን እዚህ በቀጥታ የተቸነከረው የሚሉት እንግዲህ እሳቸው ያው ቀድሞ የነበሩበትን የህወሓት አመራሮች መሰለኝ።
ለምንድነው ጥያቄ የምታነሱት? አቶ ጌታቸው ረዳ ከሰደቡም ከኔ በላይ የሰደቡት ሰው የለም ሲሉ ነበረ ጠቅላይ ሚኒስትሩ።
እንግዲህ እሳቸው ቀድሞ የነበሩበት የህወሓት ፓርቲ ነው ዋነኛው የዚህ የመደመር ተቃራኒ የነበረው። እሳቸው ግን አሁን ወደዚህ መጥተው ምንድነው ይህን ጽሁፍ ማለት የዚህ መጽሐፍ ዳሰሳ ማቅረባቸው መመረጣቸው ራሱ ትልቅ ነገር ነው።
Okay፣ ጥሩ ነገር መናገር ጀምረዋል ስለ መንግስት። ያኔ ጠቅላይ ሚኒስትር አብይ አህመድን ሰባተኛ ክፍል ያቋረጠ ብለው ነበር የሚናገሩት። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ጥላሁን አክሊሉና ማህደገፋ በወቅታዊ ፕሮግራማችን ወደ እናንተ መጥተናል። በዛሬው ወቅታዊ ፕሮግራማችን በዚህ ሳምንት በጣም ትልቅ መነጋገሪያ የነበሩትን የአቶ ጌታቸው ረዳን አንዳንድ ጉዳዮች እናነሳለን። አቶ ጌታቸው ረዳ አሁን ያሉበት አቋም እንዴት ነው የሚታየው? የመደመር መጽሐፍ፣ የመደመር መንግስት መጽሐፍ ምረቃ ላይ ካደረጉት ንግግር አንጻር አቋማቸው እንዴት ይታያል? ከየት ወደ የት ነው ያዘገሙት? ይሄ አይነቱ ደግሞ የአቋም መለዋወጥ ለሌሎች ምን ያስተምራል የሚለውን ጉዳይ ለመዳሰስ እንሞክራለን። ባለን ሰዓት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ከኛ ጋር ስትሆኑ ቻናላችንን subscribe ማድረግ፣ የደውል ምልክቱን መጫን፣ ቪዲዮቻችንን ደግሞ share እና like ማድረጉን እንዳይዘነጉ ልናስታውሰው እንወዳለን። የትኛውም አይነት ደግሞ ሀሳብ አስተያየት ሲኖራችሁ እሱንም በስልክ መስመራችን እያደረሳችሁን ከታች ባለው የሀሳብ መስጫ ሳጥን ውስጥም ደግሞ እየጻፋችሁልን አብራችሁን እንድትቆዩ እንጋብዛችኋለን። ከኛ ጋር ሆኑ። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
እንግዲህ በመግቢያ ለማለት እንደሞከርኩት የዛሬ ጉዳያችን አቶ ጌታቸው ረዳ ናቸው። ትላንት ከተመልካቾቻችን ጋር እኔ በግሌ በነበረኝም ቆይታ ይህንን ፕሮግራም እንደምናነሳ ቀድሜ ነግሬያቸው ነበረ። በስፋት እንዳስሰዋለን። ያነሱት ሀሳብ ላይ ማንነታቸው ላይ አይደለም፣ አቋማቸው ላይ የያዙትን አቋም የተናገሩትን ነገር እያነሳን ብዙ ነገር ለማንሳት እንሞክራለን። እንደው በጥቅሉ ግን መንደርደሪያ እንዲሆነን አሁን እንግዲህ ያሉበት አቋም ይታወቃል። በፊት የነበሩበት አቋም ይታወቃል። አሁን የያዙትን አቋም እንዴት ነው የምታየው ጥሌ?
ጥሩ። ከዛ በፊት ግን ምናልባት ስለመደመር መጽሐፍ መደመር በሚለው መጽሐፍ ላይ የሰጡትን አስተያየት ወይም book review ብንዳስሰው አይሻልም?
ጥሩ።
አጠቃላይ መጽሐፉ እንግዲህ የመደመር መንግስት የሚል ነው። በዚህ ውስጥ የተሰጣቸው ከእሳቸው ፊት ዶክተር ፍጹም ናቸው እንትን ዳሰሱት። ሌላ ሰው ዳስሶታል አይደለ?
ሶስት ሰዎች ናቸው። ዶክተር ዳኛቸው አሰፋ ነበሩ፣ አቶ ጌታቸውና አንድ ሌላ አቶ ዘሪሁን I think ካልተሳሳትኩ
የ political science Okay።
ዳሰሳ ያደረጉት።
እስቲ መደመር እንደ ሀገር ማዕቀፍ የሚለውን ነው የዳሰሱት እሳቸው። እና በዚህ ዳሰሳቸው ላይ በጣም እንግዲህ ማንም ሰው ሊዳሰሰው በሚችለው እንደው በተሻለ ሁኔታ ዳሰውታል። አሁን የአቶ ጌታቸው ማንነት ምንድን ነው የሚለውን ነገር እስቲ እንመጣበታለን። በመጽሐፉ ላይ እንግዲህ ጭብጥ ሀሳቦችንም አስቀምጠዋል። በዚህም መጽሐፉ የመፍትሄ አቅጣጫ የጠቆመ ብለው እዛ ጠቅሰዋል። አገሪቱ ያለባትን ችግር በደንብ የዳሰሰ መጽሐፍ እንደሆነ አንስተዋል። ከንግግር በዘለለ ወደ ጽሁፍ ቀይሮ ያቀረቡልን ብላ ማለት ጠቅላይ ሚኒስትሩን አመስግነዋል። መጽሐፍ እንኳን ደስ አሎት በሚልም እሳቸውን ምስጋና አቅርበዋል። ስለ ራሳቸውም ተናግረዋል። የመጀመሪያው መጽሐፍ ሲያነቡ የነበራቸው የመጽሐፍ አነባበብ ማለትም critics የመስጠት ነበረ። አቃቂር ለማውጣት
ሳይሆን አቃቂር ለማውጣት
አሁን ግን ያው በጥሩ ምልት ሚዛናዊ ሆኖ እንዳነበቡት ነው። አራተኛው መጽሐፍ መሰለኝ አሁን አይደለ የመደመር። አሁን እንግዲህ ይሄ መደመር የመደመር መንግስት የሚል ነው የመጣ። መጀመሪያ መደመር እያለ መጣና የመደመር መንግስት፣ ከዛ በኋላ ከአምስቱ ትውልድ ስለ ራሳቸውም ሲናገሩ ከአምስቱ ትውልዶች የትኛውም እንዳልሆንኩኝ የትኛው ቦታ ላይ አላቅም አሉና የተቸነከረው ያሉት እንግዲህ የትኛውን የተቸነከረው ማለት በአንድ ቦታ ላይ የቆመ unflexible የሆነ ማለት ነው።
የትኛው እንደሆንኩኝ አላቅም እንዳልሆንኩኝ ግን አውቃለሁ።
ምንም የራሴ ሀሳብ ብቻ ብሎ ችክ የሚል unflexibility ያለው፣ እኔ ያልኩት ብቻ ትክክል ነው፣ ሌላ ምንም አይነት የፖለቲካ አስተሳሰብ የፖለቲካ ርዕዮተ ዓለም ቢመጣ አልቀበልም ብሎ በራሱ ፖሊሲ ብቻ ምንም compromise የማያደርግ ሰው ማለት ነው። ግለሰብም individual ም ሊሆን ይችላል፣ group ም ሊሆን ይችላል፣ እንደ መንግስት የተዋቀረም አካል ሊሆን ይችላል። የተቸነከረው የሚለው ማለት ነው። አሁን እዚህ በቀጥታ የተቸነከረው የሚለው እንግዲህ እሳቸው ያው ቀድሞ የነበሩበትን የህወሓት አመራሮች መሰለኝ ተቸንክረዋል እዛ ቦታ። That means እኛ ብቻ ነን፣ እኛ ያልነው ብቻ ነው በሚል ነው እንግዲህ ወደ ጦርነት እስከ መግባትም የደረሱት አይደል እንዴ? ይህን ለውጥ ባለመቀበል ማለት ነው። Reformation ኑ መጣ በ2010። ከዛ በኋላ እነሱ ተሰብስበው ወደ መቀሌ ሄዱ። መቀሌም ሄደው ምንም ክልሉን የማስተዳደር ትልቅ opportunity ነበራቸው። ክልሉ ውስጥ ያሉትን ጉድለቶች፣ በክልሉ ውስጥ ያሉትን የስራ አጥነት፣ የተለያዩ መሰረተ ልማቶችም እንደገና አስፋፍተው የትግራይን ሕዝብ compensate ማድረግ፣ መካስ ይችሉ የነበረበትን opportunity አጥተዋል። እንደገና ወደ ጦርነት አሰልፈውት አደራጅተውት ወጣቱን ሆበል ብለው ልትወረር ነው፣ አብይ መንግስት አህዳዊ ነው ምናምን ምናምን ወዘተርፈ። ይሄ ነው እንግዲህ አጠቃላይ ብዙ ሺህ ህዝብ የፈጀው ማለት ነው። ዛሬ እስከ ግማሽ ሚሊዮን የትግራይን ህዝብ ያጨረሰው በተቸነከሩ አስተሳሰቦች ነው እንግዲህ ብለን ስናሰፋው ማለት ነው። አሁን ከዳሰሷቸውም እንግዲህ የሀገር ለውጥ በምናስጠብቅበት ጊዜ ማለት በምናስብበት ሰዓት የጽሁፉ የመጽሐፉ እንግዲህ መጽሐፉን ያላነበብኩትም እሳቸው እንደዳሰሱት ነው። ከዳሰሳቸው ነው ተነስተን የምንነጋገረው አይደለ? አሁን introduce ሲያደርግ የአስተሳሰብ የኢትዮጵያ ችግር የአስተሳሰብ ችግር ነው። Of course የአስተሳሰብ ችግር ነው። አስተሳሰብ ነው ሰዎችን ወደ ግጭትና ወደ ጦርነት ወደ እልቂት የሚመራው። ሰዎች ሁልጊዜ ጦርነት የሚጀመረው እኮ መጀመሪያ በአእምሮ ነው፣ ሀሳብ ነው። ሀሳብ ወደ አስተሳሰብ ያድጋል። አስተሳሰብ ወደ ድርጊት ያድጋል። የዛኛውን ሀሳብ አልቀበልም ስትል አንተ የራስን ሀሳብ አጉልተህ ስትንቀሳቀስ ከዛ ግጭቱ ይሰፋና ወደ ጦርነት ይሆናል። እና ነገር ግን የሚሻለው የ compromise የማድረግ፣ አሁን መደመርን እንቀበል አንቀበል እሱ ሌላ ጉዳይ ነው። እሳቸው ከዳሰሱበት ሁኔታ እንግዲህ ሂስ እሰጣለሁ ብለዋል። በመጽሐፉ ላይ privately ለጠቅላይ ሚኒስትሩ በግል እሰጣለሁ ብለዋል። አሁን እዛ ቦታ ላይ መስጠት የማይመችም ጥሩ ነው። ይሄም ማለት እንግዲህ አሁን ዲሞክራሲያችንም ምንድነው ላይ እንዳለ ሁልጊዜ በመተቸትና በመንቀፍ ብቻ ያደግንና በዚህ trend ውስጥ የመጣንን እንግዲህ ኢትዮጵያውያን ከመንግስት ጀምሮ እስከ ታችኛው አንዱ አንዱን ሲነቅፍ ባለፉት ስርዓቶች ደርግ መጀመሪያ ስልጣን ላይ እንደወጣ የአፄ ኃይለሥላሴን መንግስት እርኩስ እንደሆነ በቃ ራሱ ሁሉን ጠቅልሎ ሌላውን እንደጨቆነ ምናምን በሚል ምስል በአጠቃላይ በኢትዮጵያ ውስጥ እንትን አለ። ያ ደግሞ ምንድነው የኃይለሥላሴን መንግስት እንደ ሴጣን መንግስት በቃ እንደ እንትን ተደርጎ ታየ። መጽሐፍ ላይ ሁሉ ከእሳቸው ፎቶግራፍ ሲቀደድ አስተውላለሁ። ከገጽ መጀመሪያ ላይ ደርግ ተሸንፎ ኢህአዴግ ሲመጣም ደርግን አምባገነን ጨፍጫፊ በሉ ብሎ የደርግን image በዚህ አይነት ሁኔታ አስቀመጠ። ደርግ ምንም እንዳልሰራ እንግዲህ አየህ፣ መሞጋገስ የሚገባንን አሞግሰን መተቸት የሚገባውን ተችተን የሚለው trend የለንም። ሁሉን ስልጣን ላይ የወጣው ወይም ወደ ስልጣን የመጣው ኃይል ያኛውን ካልጨፈጨፈ ተቀባይነት ያለው አይመስለውም። ይሄ ነው ኢትዮጵያ ማለት እንግዲህ። አሁን ይሄ መንግስትም ወደ ስልጣን ሲመጣ ኢህአዴግን ቀድሞ የነበረውን ስርዓት መደመር ብሎ እኮ ሲመጣ ጥሩ ነው መደመር፣ ግን ኢህአዴግ ምንም ነገር እንዳልሰራ አድርጎ ነው እንትን ያለው። ጠቅላይ ሚኒስትሩ ትዝ ይልህ እንደሆነ አይደል እንዴ? ወደ ስልጣን እንደመጡ እሳቸው ያው ኢህአዴግን ወይም እሳቸው ራሳቸው የነበሩበትን ስርዓት ኮንነው ምናምን ብለው ነው እንግዲህ ስልጣን ማለት reformation ኑ እንትን ያለው። የመንግስት ሚዲያዎች በዚህ በጣም በሰፊው ዘመቻ አድርገዋል። መጀመሪያ በዛኛው አቅጣጫ ነበሩ። ከዛ በኋላ ይሄ ሪፎርም ሲመጣ በዚህኛው አቅጣጫ ሆኑ። አሁንም መልካም ነገሮቻችንን የመቀባበል ሁኔታ ሳይሆን ያኛውን የመኮነን ዝንባሌያችን ቀጠለ። አሁን እኚህ ማን አቶ ጌታቸው እንግዲህ እሳቸው ቀድሞ የነበሩበት የህወሓት ፓርቲ ነው ዋነኛው የዚህ የመደመር ተቃራኒ የነበረው። እሳቸው ግን አሁን ወደዚህ መጥተው ምንድነው ይህን ጽሁፍ ማለት የዚህ መጽሐፍ ዳሰሳ ማቅረባቸው መመረጣቸው ራሱ ትልቅ ነገር ነው። ማለት የመደመር አንድ factor የሚያሳይ ነው አይደል እንዴ? ምን ሌላ ሰው አሁን ቢመጣና የብልጽግና ውስጥ የነበረ ሰው አንድ የመጽሐፍ book review ማለት ቢዳስሰው ላይገርምን ይችላል። ይሄን ስርዓት ሲኮንኑ የነበሩ ሰው፣ ይሄን ስርዓት ሲያወግዙ የነበሩ ሰው፣ even prime minister ኡን ሲወቅሱ የነበሩ ሰውዬ መጥተው ስለዚህ ነገር positive constructive የሆኑ ነገሮችን ሲናገሩ መስማት ራሱ ትልቅ ነገር ነው። እና እንግዲህ አጠቃላይ ስለ አዲስ አበባ፣ ስለ ጫካ ፕሮጀክት፣ ስለ መሰረተ ልማቱ ብዙ ዳስሰዋል። ከመጽሐፉ በሀገራችን ችግር የአስተሳሰብ ችግር መሆኑን ከመነሻው አንስተው ጠቅሰዋል። አዲስ አበባ ላይ ያለውን ለውጥም አለማድነቅ ምንድን ነው ያሉት? ለእኔ ድንቁርና ነው ብለዋል። Okay፣ ጥሩ ነው። ያየህ ምንድን ነው መሰለህ፣ ይሄን መንግስት ስትተች የተሰሩትን መልካም ነገሮችን ይዘህ መተቸት ይቻላል። መጽሐፉም ላይ እሳቸው እንደጠቀሱት የመጽሐፉ ዝርዝር በዝርዝር ነገሮች ላይ ላንስማማ እንችላለን። ግን እንደ ጭብጥ መጽሐፉ እኮ አሁን የመጽሐፉ ችግር እኮ አይደለም። አሁን መጽሐፉ ገቢራዊ ይሆናል ወይ ነው። የመጀመሪያው መደመርም እኮ ችግር የለበትም፣ የሁለተኛውም የሶስተኛውም። አሁን ግን ወደ ተግባር ሲውል ከመንግስት ጀምሮ አስፈጻሚው መካከል መደመር ውስጥ ነው ወይ ነው እኮ የምትለው። ገብቷል። መደመር አስፈላጊ አይደለም ብለን ዝም ብለን ከምንል መደመር አስፈላጊ መሆኑን ተቀብለን practically ስናደርገው እኮ መልካም ነው። እንግዲህ from the beginning መደመር መጨፍለቅ አይደለም፣ አንዱ አንዱ ማዋጥ አይደለም ተብሎ ተነግሯል አይደለ? የመጀመሪያው መጽሐፍ አንዱ majority ው አሁን ለምሳሌ majority አማራና ኦሮሞ በጣም ብዙ ቁጥር አላቸው። ሲደመሩ ከሌላው ጋር እነሱ dominate ይሆናሉ፣ ነጥረው በጣም ይወጡና ሌላውን ይጨፈልቃሉ ማለት ነው። ያኛውም identity ውን እንደያዘ ይሄም identity ውን diversity ይሆንና unity with diversity ነው የሚሆነው። ስለዚህ ያኛውም የራሱን cultural እንትኑን practice ያደርጋል፣ ይሄኛውም cultural እንትኑን፣ ነገር ግን በአንድ በሚያደርጋቸው ጥላ ስር ይሆናሉ ማለት ነው። አንድ የሚያደርጋቸው ጥላ ደግሞ ኢትዮጵያዊነት ነው። በዚህ unity ተደምረው ወደፊት forward ያደርጋሉ። ግን እንደ መጽሐፉ ነው ወይ አሁን ያለንበት ሁኔታ የሚለው ነው ትልቁ ነገር እንጂ መደመር እኮ የሚከፋ አይደለም። ኢትዮጵያውያንም እኮ በታሪካችን በመደመር ውስጥ ነው እኮ ያለፍነው። የጠቅላይ ሚኒስትሩ መጽሐፍ ያንን ላጎላልን እንጂ በመደመር ውስጥ ነው እኮ ታሪካችን ያለፈው። ኢትዮጵያ እኮ ድሮም in thousand year እኮ ብዙ ብሔር ብሔረሰቦች የነበራት ነች። ሌላው ማንም ከየትም አልመጣም እኮ። Actually በታሪክ እንግዲህ ብዙ ነገሮች እንትን ልንል እንችላለን። ነገር ግን ሁሉም ኢትዮጵያ ውስጥ ያሉ ብሔረሰቦች ቀደምትና ረጅም ዓመት ያላቸው ናቸው። ቅርብ ጊዜ ከዚህ ቦታ መጣ እንትና ከዚህ ቦታ መጣ የምትለው ነገር የለም። አማራም ነበረ፣ ኦሮሞም በታሪክ ውስጥ thousand year ነበረ። አንዳንድ ትርክቶች አሉ፣ ኦሮሞ ከዚህ መጣ ከዛ መጣ የሚለው። ግን ጠለቅ ብለህ ስታይ የኩሽ ነገድ እስከሆነ ድረስ በኢትዮጵያ ውስጥ thousand year ኢትዮጵያ ውስጥ settle አድርጓል። አፋር settle አድርጓል thousand year፣ ሶማሌም settle አድርጓል። እንግዲህ አርጎባው፣ ሌላው ጋምቤላውም settle አድርጓል። ገብቶሃል። በእነዚህ ውስጥ ነው እንግዲህ መደመራችን እንትን ያለው። እና አቶ ጌታቸው መመረጣቸው ራሱ እንደ በጎ ነገር፣ እንደ መልካም ማለት አንዳንዴ ሁል ጊዜ negatively ነው react የምናደርገው። እንዴት አቶ ጌታቸው ምናልባት የሚቀጥለው ሀሳብ።
አይ ጥሩ ነው። የአቶ ጌታቸው ረዳ ለዳሰሳ ለማድረግ መመረጣቸው የመደመር መንግስት የሚለውን መጽሐፍ ምናልባት መጽሐፉን ካነበብን በኋላ ዳሰሳቸውና መጽሐፉ ይገጥማሉ የሚለውን በኋላ ነው የምንወስነው። Already አሁን የመጽሐፉን ጽንሰ ሀሳብ እስካላነበብነው ድረስ ስለማናውቅ፣ ነገር ግን ጠቅላይ ሚኒስትሩን መተቸት ሳይሆን መስደብ ይቀናቸው የነበሩ ሰው እንደሆኑ ይታወቃል። እሳቸውም እዚሁ ንግግራቸው ላይ ብለውታል። እውቀት የሌለው እንቅስቃሴ ውስጥ ነበርኩኝ፣ አሁን በእውቀት የሆነ ዳሰሳ ለማድረግ በመመረጤ አመስጋኝ ነኝ ሁሉ ሲሉ ነበረ። ስለዚህ ጠቅላይ ሚኒስትሩን መተቸት ሳይሆን መስደብ ይቀናቸው የነበሩትን ሰው አምጥቶ የእሳቸውን መጽሐፍ ዳሰሳ እንዲያደርጉ ለማድረግ የጠቅላይ ሚኒስትሩን የልብ ቅንነት መጀመሪያ ማድነቅ አለብን። ማለት ከዚህ በፊትም ሲናገሩት ነበረ። አቶ ጌታቸው ረዳ ወደ መንግስት አካባቢ ሲቀርቡ፣ ወደ ፌዴራል መንግስት አካባቢ ሲቀርቡ፣ ጊዜያዊ አስተዳደር ሲሆኑ ጥያቄዎች ይነሱ ነበረ። ለምንድነው ጥያቄ የምታነሱት? አቶ ጌታቸው ረዳ ከሰደቡም ከኔ በላይ የሰደቡት ሰው የለም ሲሉ ነበረ ጠቅላይ ሚኒስትሩ። ስለዚህ ያንን ስድብ ይቅር ብሎ አብሮ ለመስራት መወሰን መቻል ማለት በጣም ትልቅ ነገር ነው። የሚያስፈልገን እሱ ነው። ያለፈ ብዙ ነገር አለ። አሁን አይደለም የትላንትና የ2 ዓመት የ3 ዓመት ይቅርና መቶ ምናምን ዓመት ያለፉ ጉዳዮችን እያነሳን የምንጨቃጨቅ ሰዎች እንደመሆናችን መጠን ይህ አይነቱ የይቅርታ መንፈስ ያስፈልጋል። እንደምታውቀው ታሪክ የእኛ ሀገር ፖለቲካ ውስጥ ያለው ድርሻ ትልቅ ነው። ታሪክን እንደ መማሪያ ሳይሆን የምናየው እኛ ታሪክን እንዳሁን የፖለቲካ ስሪታችን ዋልታ አድርገን ነው የምንወስደው። ስለዚህ ያንን የነበረውን ታሪክ እያነሱ፣ ቁርሾ እያነሱ፣ ምኒልክ እንዲህ አርጓል፣ ኃይለስላሴ እንዲህ አርጓል እያሉ ፖለቲካ የሚሰሩ ሰዎች ከጠቅላይ ሚኒስትሩ ሊማሩት የሚችሉት ትልቁ ነገር ይቅርታ ማድረግ ነው። ተደርጎ እንኳን ቢሆን ያኛው ነገር ሲጀመር አይስማሙበትም historians ራሳቸው፣ ግን ተስማምተው ተደርጎ እንኳን ቢሆን ይቅርታ ማድረግን መቻል መማር አለብን። ግን ትልቁ ጥያቄ okay፣ አቶ ጌታቸው ረዳ ይሳደቡ ነበረ። አሁን okay ጥሩ ነገር መናገር ጀምረዋል ስለ መንግስት። ያኔ ጠቅላይ ሚኒስትር አብይ አህመድን ሰባተኛ ክፍል ያቋረጠ ብለው ነበር የሚናገሩት። አሁን ዳሰሳው ላይ በተደጋጋሚ ዶክተር አብይ አህመድ እያሉ ነው የሚጠሩት። ዶክትሬቱን የሰራ ሰው አይደለም፣ ያጭበረበረ ሰው ነው እያለ ሲናገር የነበረ አንደበት ነው የአቶ ጌታቸው ረዳ አንደበት። አሁን ግን ዶክተር አብይ አህመድ ብሎ ወደ መናገር መጥቷል። So ያኔ የነበረው ጌታቸው ረዳና አሁን ያለው ጌታቸው ረዳ እኔ የፖለቲካችን የሚታይበትን አይን በደንብ ያሳየ ይመስለኛል። ፖለቲካችን የሚታይበት አይን ስል ሁሌ የምንይዘው አቋም ከቆምንበት ቦታ ነው የሚሆነው። ለሀገሪቱ ይጠቅማል፣ አገር የሚያሻግረው የቱ ነው፣ ትውልድን የሚያሻግረው የቱ ነው የሚለው አይደለም ብዙ ጊዜ concern ኣችን ይመስለኛል። አቶ ጌታቸው ረዳ ከ TPLF ጋር በቆሙ ቅጽበት ወዲያው አንደበታቸው ላይ የሚመጣው ጠቅላይ ሚኒስትሩን መስደብ ነው። ከ TPLF ጋር በተቃረኑ ቅጽበት ደግሞ ይኸው መጥተው አሁን ከጠቅላይ ሚኒስትሩ ጋር መጽሐፋቸውን ዳሰሳ ያደርጋሉ፣ ያወድሳሉ። ዶክተር አብይ እንዲህ አድርገው እንዲህ አድርገው እያሉ ሲያሞግሱ እንሰማለን። ፖለቲካችን መመስረት ያለበት የቆምንበት ቦታ ላይ ነው። አሁን አቋም አንተ የራስህ አቋም ሊኖር ይችላል፣ እኔ ራሴ አቋም ሊኖር ይችላል። ተፈጥሯዊ ነው። ግን አቋማችንን deliver የምናደርግበት መንገድ፣ አቋማችንን manifest የምናደርግበት መንገድ ያለንበትን ቦታ ያማከለ ሲሆን ነው የማየው። ማማከል የነበረበት ግን የሀገሪቱን ነባራዊ ሁኔታ ነበር መሆን የነበረበት። አሁን አቶ ጌታቸው ረዳ ጦርነት ውስጥ of course ጦርነት ውስጥ ፕሮፓጋንዳ ያስፈልጋል። ፕሮፓጋንዳ ግን ሁሌ ስድብ ነው ማለት አይደለም። ነገ እንደዚህ እንደሚያደርጉ አልገመቱም ልል አልችልም። እኔ አቶ ጌታቸው ረዳ እንደዚህ አይነት የአቋም ለውጥ ላይመጣ ይችላል ብለው ይገምታሉ ብዬ አላስብም። ግን ያኔ የነበሩበት ሁኔታ፣ ያኔ ያደረጉት ጫማ ውስጥ ሆነው ሲያዩት ጉዳዩን ጠቅላይ ሚኒስትሩን መስደብ ምን ያህል አስፈላጊ ነው ብለው እንዳመኑ አላቅም። የሆነ ሆኖ ከዛ ተነስተው አሁን ወደዚህ መጥተዋል። የእሳቸው ብቻ ችግር አይደለም ይሄ። እኔ እንደ ችግር ነው ማየው በነገራችን ላይ። ያኔ ተሳዳቢ የነበረ አንደበት ዛሬ አመስጋኝ ሲሆን፣ ያኔ እኔ ትችት ሰጡ አይደለም የምለው፣ ቅድምም እንዳልኩት ጠቅላይ ሚኒስትሩን ተቹ፣ መንግስትን ተቹ አይደለም የምለው፣ purely ስድብ ነው ሲሳደቡ የነበሩት። ከሰባተኛ ክፍል ያቋረጠ የሚል ትችት የለም፣ ስድብ ነው ይሄ፣ pure የሆነ ስድብ ነው። ጠቅላይ ሚኒስትሩ አይደለም ኢትዮጵያን የምታክል ሀገር መንደር መምራት አይችሉም ማለትም ስድብ ነው። አሁን ጠቅላይ ሚኒስትሩ የአመራር ችግር አለባቸው ለማለት የምታመጣቸው ማስረጃዎች መኖር አለባቸው። እንዲህ አይነት ውሳኔ መወሰን ሲገባቸው ይኸው ሳይወስኑ ቀሩ እያልክ ማስቀመጥ ያለበት ማስረጃዎች አሉ። ያንን ማስረጃ ሳታቀርብ ጠቅላይ ሚኒስትሩ ሀገር መምራት አይችልም ካልክ ይሄ ስድብ ነው። ስለዚህ ያኛው ትችት ነው ብዬ እኔ አልወስደውም። እሳቸው እንዳሉት ከእውቀት የተፋታ ነው፣ በትክክል ገልጸውታል። አሁን የያዙት ነገርም ደግሞ እንደ ጭልጥ ብሎ ወደ ድጋፉ እየገቡ እንዳይሆንም ደግሞ እሰጋለሁ። አሁን ይሄ golden mean የሚለውን ነገር ማግኘት መቻል ያለብን ይመስለኛል። ከጠቅላይ ሚኒስትሩ ጎን ስትቆም በቃ እርስዎ እጹብ ድንቅ እያሉ ማሞገስ ማወደስ ምናምን፣ ከጠቅላይ ሚኒስትሩ ተቃራኒ ስትሆን ደግሞ ጭልጥ ያለ የሆነ ጽንፍ ረግጠህ መሳደብ። ይሄ ሁለቱን የሚያስታርቅ ማዕከላዊ መንገድ እስካላገኘን ድረስ ፖለቲካችን በዚህ አይነት መንገድ ይቀጥላል ብሎ ማለት አስቸጋሪ ነው የሚሆነው። አቶ ጌታቸው ረዳ ይሄን ማዕከላዊ መንገድ ያገኙት አልመሰለኝም። እኔ እውነቱን ለመናገር ያኔ ጭልጥ ብሎ ሲሳደቡ ነበር፣ አሁን ጭልጥ ብሎ ሲያሞግሱ ነው የምናያቸው። Even አሁን እተቻለሁ ሲሉ ለምሳሌ ሁለት መጽሐፍት ዘለውኛል አሉ። I think የመደመር መንገድና የመደመር ትውልድ የሚለው መጽሐፍ የመጀመሪያውንም ለአቃቂር ነው ያነበብኩት ብለዋል። ሁለቱ መጽሐፍ ዘለውኛል፣ ሁለቱን አንብቤ privately personally ለጠቅላይ ሚኒስትሩ ትችቶችን እናገራለሁ ብለዋል። ትችቶችህን በአደባባይ ለመናገር የሚያስችል ድፍረት ከሌለህ ራሱ በቃ ፍጹም አመስጋኝ ሆነሃል ማለት ነው። ጠቅላይ ሚኒስትሩ ካሉት ነገር ጋር ይጋጫል። በነገራችን ላይ ጠቅላይ ሚኒስትሩ ምንድን ነው ያሉት? መጽሐፉን ይዘው አንብቡት፣ ይሄ ሙሉ አይደለም፣ ጸሐፊውም ሙሉ አይደለም። ስለዚህ critics እጠብቃለሁ፣ ትችት እጠብቃለሁ፣ አንብቡና ትችታችሁን ጻፉ ብሏል። ስለዚህ በአደባባይ ተቹ ነው። እሱ ለምንድን ነው በግል የሚተቻቸው? ማመስገን ብቻ ነው እዛ መድረክ ላይ የሚጠበቅበት ማለት ነው። መተቸቱንም በአደባባይ ማየት መቻል አለብን። አለዛ ሁሌ የጠቅላይ ሚኒስትሩ ደጋፊ ስትሆን አመስጋኝ ብቻ፣ ሁሌ የጠቅላይ ሚኒስትሩ ተቃራኒ ስትሆን ደግሞ ሰዳቢ ብቻ መሆን የለብህም። እቺ ማዕከላዊዋን መንገድ fine tune አድርገን ማግኘት የሚገባን ማዕከላዊ መንገድ አለች። እሷ ላይ ካልቆምን ፖለቲካችን በዚህ መንገድ የሚራመድ ከሆነ I don't think እኔ ጫፍ ላይ እንደርሳለን ብዬ ጥል።
ጥሩ፣ እንግዲህ አንተ እንዳልከው በመጀመሪያ አቶ ጌታቸው ለዚህ መጽሐፍ ዳሰሳነት መመረጣቸው ራሱ ትልቅ ነገር ነው።
በጣም ትልቅ ነገር ነው። እሱን appreciate ማድረግ አለብን።
ይቅር ባይነት በቃ ፖለቲካ ማለት ይሄ ነው። ትክክለኛ ፖለቲካ የበደለን ሁል ጊዜ ያንን በደል እያነሳ ማላዘን ወይንም ያንን አጉልቶ መናገር ምን ጥቅም እንደሌለው ያሳዩበት ሁኔታ ነው። ምናልባትም እንደው በሰከነ አእምሮ ካየነው የመደመር እንትን practically የታየበት ሁኔታ ነው። ማለት almost አቶ ጌታቸው የጠቅላይ ሚኒስትሩ የመንግስታቸው ሳይሆን የ individual enemy ሆኖ ጠላት ሆኖ ነበረ።
እንደዛ ነበር።
ያልተናገሩት ነገር የለም። አንተ እንዳልከው አብይ የሰባተኛ ክፍል ተማሪ ነው። እንኳን ሀገር መንደር መምራት አይችልም። አብይ የፖለቲካ ድንክ ነው። ራሳቸው የተናገሩት ነው።
ራሳቸው የተናገሩት።
አሁን የወያኔ ጦር የህወሓት ጦር እዚህ እንጦጦ ላይ ይመጣል። አብይ የዛን ጊዜ ኤርዶጋን ያድንህ እንደሆነ ሳዳም ያድንህ
ከሞት ቀስቅሰው ሳዳም
ሁሴንን እና ኤርዶጋን ጣይብ ኤርዶጋን የግብፅ የማን ነው የቱርክ መሪ ናቸው። እንግዲህ በኢትዮጵያ ከቱርክ ጋር በነበራት ግንኙነት መሰለኝ ያንን ለማለት ድሮንም ከዛ ታመጣለች ከሚል አንጻር ነው።
ድሮንም ከዛ ታመጣለች
ብቻ አብይ ላይ ይህ ነው የማይባል እንኳን አንድ ሀገር መሪ አይደለም በተራ ሰዎች ራሱ ላይ አንድ ገሌ ገሌን ሰድቦ በዚህ ደረጃ መታረቅ መቻል በጭራሽ ከእሱ ጋር ልታረቅም ነው አይደል ሰው የሚለው፣ በጭራሽ ያላለኝ ነገር የለም። እንዴት አድርጌ ነው የምታረቀው? ይቅርታ የማይሉ ሰዎች አሉ። ይቅር ሳይሉም የሚሞቱ ሰዎች አሉ። ይቅርታ ግን ምልህ ይቅር ማለት ትልቅ ነገር ነው። ወደ መንፈሳዊ ዓለም ስትመጣ ደግሞ እሳቸው ጠቅላይ ሚኒስትሩ መንፈሳዊ ሰው ናቸው። እንግዲህ ይቅር ያለን ጌታችን ኢየሱስ ነው። ስለዚህ ከዛም ነው የወሰዱት። ይህ ትልቅ ነገር ነው። አሁን ከዛ በኋላ ደግሞ ያነሳው ሀሳብ አለ የፖለቲካ shift ማድረጋቸው። እኔ የፖለቲካ አሁን የተናገሯቸው እነዚህ አሁን የጠቀስናቸው አደገኛ ቃላቶች መርዛማ word ኦች ናቸው እንጂ እንደይህም ባይናገሩ shift ማድረግ በፖለቲካ ውስጥ ያለና
እኔ እሱን አደንቃለሁ።
Politics is not natural science, politics is social science, part of social science ነው። ማለት ምንድን ነው? ፖለቲካ እንደ natural science፣ እንደ ፊዚክስ፣ እንደ ኬሚስትሪ፣ እንደ mathematics አንድ ሲደመር አንድ ሁለት ነው ብለህ በፎርሙላ በምን እንትን የምትለው አይደለም። ወይም የሆነ በቃ proof የተደረገ ፎርሙላን አስቀምጠህ በዛ መሰረት እየተካ ፎርሙላዎችን ቁጥር እየተካ የምትሰራው ነገር አይደለም። Natural social science art እስከሆነ ድረስ እንትን ያደርጋል። በሆነ ወቅት የሆነ አቋም ትይዛለህ፣ በሆነ ወቅት የሆነ አቋም ትይዛለህ። በተለይ አሁን ምርጫ ሲመጣ እኮ ፖለቲከኞች የራሳቸውን በውጭ ዓለም የተለመደ ነው። አሜሪካን ሀገር አሁን ብዙ ጊዜ shift ያደርጋሉ። Even ትራምፕን እንውሰደው፣ ያላወጣው እንትና የለም። ወደ ስልጣን ሲመጣ ስለ ስደተኞች፣ ስለ abortion፣ ስለ እነዚህ ብዙ ነው ያወጣው አይደለ? Even ሜክሲኮና ካናዳን ትሪኒዳድ ሳትሆን እቺ ግሪንላንድን ትተውታል። አሁን ረስተውታል። አሁን ብጠይቃቸው መቼ አላልኩም ሁሉ ረስተውት ገብቷል።
ፖለቲካ ተለዋዋጭ ነው፣
ተለዋዋጭ ነው። በኢትዮጵያ ፖለቲካ ውስጥ ደርግ ሶሻሊዝም ብሎ ባልገባውና ባልተረዳው ነገር እስከ መጨረሻ ባላነበበው መጽሐፍ ብዙ ካድሬዎችን በሶሻሊዝም ርዕዮተ ዓለም ጠምቆ እንትን ሲል ነበረ። ካድሬ ሁሉ በቃ በዛ አይነት ስሜት ውስጥ ገብቶ አንድ ገጽ እንኳን በአግባቡ የማርክሲዝም ሌኒኒዝም ሳይነበብ ያኛው ሲተገበር ነበረ። Misused ሲሆን ነበረ፣ ሲተገበር ነበር ሳይሆን misused። ከዛ በኋላ ደርግ mixed economy ብሎ የዓለምን ነባራዊ ተጨባጭ ሁኔታ በምስራቅ አውሮፓ ያለውን የፖለቲካ ትኩሳት በተለይ የ second ነው third wave ማዕበል መጥቶ ዓለም ላይ ይሄ የፖለቲካ ማዕበል ከዛ ብዙ ሀገራት ምስራቅ አውሮፓ እነ ሩማንያ፣ እነ ቼኮስሎቫኪያ፣ እነ ሃንጋሪ ምናምን የመሳሰሉት ቼኮስሎቫኪያ ወደ ከምስራቅ ከሶሻሊዝም ጎራ ወደ ካፒታሊዝም ሰማው ብቻ ተውት ያን ሶሻሊዝም። ሶቪየት ህብረትም ተወችውና በጎርባቾቭ ጊዜ ስትል ደርግ ምን አደረገ? Mixed economy ብሎ 1981 አወጀ። That means ሶሻሊዝሙንም command ፖሊሲውንም መተውን ነው እንግዲህ command economy። ከዛ በኋላ ከፊል ወይም ቅይጥ ኢኮኖሚ የሚለው ነው mixed economy። ከዛ በኋላ ኢህአዴግ ወደ ስልጣን መጣ። ኢህአዴግ ጫካ ያለ አልባንያ ሶሻሊዝም፣ አልባንያ የምትባል ከኢትዮጵያ ጋር በምንም በጂኦግራፊም በጉርብትና በታሪክም በምንም፣ አሁን አልባንያ የት ነው ብለህ ብትጠይቅ ብዙ ሰው የማያውቀው የት እንደሆነም ላያውቅ ይችላል። አልባንያ ሶሻሊዝም ብሎ ሲያላዝን መጣና ስልጣን ሲይዞ ያንንም ሰማው እንትን አለ። ከዛ በኋላ ነጭ ካፒታሊዝም አለ። ከዛ አብዮታዊ ዲሞክራሲ ብሎ ከና አብዮታዊ ዲሞክራሲ ልማታዊ መንግስት ሆኖ እንትን አለ።
ልማታዊ መንግስት ሆኖ።
አየህ shift እንዴት ነው የሚያደርገው? እንግዲህ ይሄ መንግስት አሁን የትኛው የመደመር በራሱ ርዕዮተ ዓለም አይደለም፣ actually አስተሳሰብ ነው፣ ፖለቲካ ርዕዮተ ዓለም ሊሆንም አይችልም።
አከራካሪ ነው።
I don't know። መደመር አስተሳሰቦችን ወይም ቅራኔዎችን ትቶ ወደ አንድ ጎራ መምጣትም ነው እንጂ ፖሊሲ ቀርጸህለት አጀንዳ እንትን ብሎለት የትምህርት ሚኒስቴር በዚህ ነው የሚመራ፣ የግብርና ሚኒስቴር በዚህ ነው፣ የጤና ሚኒስቴር በዚህ ነው የሚመራ ብለህ የመደመር እንትንን እዛ ጋር ሁሉ ላይ ልትራጎ እንጃ። ያ እንግዲህ ራሱ ጥናት የሚፈልግ ነው። ግን አሁን ኢትዮጵያ ምናልባትም እንግዲህ የነፃ ፖሊሲ የነፃ ገበያ መርህ መሰል የምትከተለው፣ that means absolute ነፃ ሳይሆን መንግስት በተወሰነ
Somehow mixed ነው ማለት እንችላለን። አንዳንድ ቦታዎች እጁን የሚያስገባበት
አለ። ስለዚህ አሁን አቶ ጌታቸው ቅድም እንዳልኩት እነዚህ መርዛማ ንግግሮቻቸው አብይ የፖለቲካ ድንክ ነው፣ ሰባተኛ ክፍል ነው፣ ምንድን ነው ኤርዶጋን ያድንህ እንደሆነ ያላቸው ያሉት ቃላት ናቸው እንጂ እነዚህ መርዛማ እንትን ጠቅላይ ሚኒስትሩ ይህንንም ውጠው ሁሉ ይቅር ብለው መጽሐፋቸው እንዲዳስስ ነፃነት መስጣቸው ራሱ ትልቅ ነገር እኮ ነው። መጨብጨብ አለበት እኮ። አየህ አናጨበጭብም እኮ እኛ አብይን ብቻ ስለምንቃወም እዛ ጋር ሄደን እንትኑ ነው የምንፈልገው፣ ስህተቱን ብቻ። ስህተት ፈላጊዎች ነን፣ በቃ fault finder ኦች ናት ሁላችንም። በውጭ ያሉ ኢትዮጵያውያን ሚዲያዎችም በዚህ ላይ ነው የሚያተኩሩት። በቃ ጊዜያቸውን waste የሚያደርጉት በዚህ ላይ ነው። በጣም ነው የሚያሳዝነው። እምልህ መልካም ጎኖችን ማድነቅ መማር ያስፈልገናል። እኔ አሁን አቶ ጌታቸው ልክ ነው። አንዳንድ ሰዎች የፖለቲካ አክሮባት ነው የሰራው ነው የሚሉት። የፖለቲካ አክሮባት ማለት completely ትከተለው ከነበረው አስተሳሰብ ወጥተህ ወደዚህኛው shift ማድረግ ነው።
Of course እንደዛ ነው ያደረጉት፣ ግን መብታቸው ነው።
አሁን አንተ መጨረሻ ላይ ያነሳው ጥያቄ ምንድን ነው ሀሳብ በአንድ ሰው ከጠቅላይ ሚኒስትሩ ጋር ስለሆነ ጠቅላይ ሚኒስትሩን ማወደስ፣ ተቃራኒ ሲሆን ደግሞ ጠቅላይ ሚኒስትሩ ጥንብርኩስ አውጥቶ መስደብ ነው ወይ?
ጽንፍ መያዝ የለብንም ከሚል።
ሁለቱም ልክ አይደለም። እዚህ ጋር ማጎብደድም የለበትም። ወደዚህ አሁን ከህወሓት እንግዲህ በህወሓት ውስጥ እንግዲህ ዋነኛው የህወሓት ቃል አቀባይ የነበረ ሰው ነው። ለዚህ ጦርነትም እንደው የጦር ወንጀለኝነት ተጠያቂ መሆን ካስፈለገም accountability ከመጣ ወደፊት በታሪክ ማለት ነው ነፃ ፍርድ ቤት ተቋቁሞ የጦር ወንጀል ፍርድ ቤት ተቋቁሞ በትግራይ ጦርነት ያለቀውን ህዝብም calculate ተደርጎ officially ይፋ ሆኖ ለዚህ ጦርነት መንስኤ ማን ነው ከተባለ እገሌ እገሌ በአመራር ላይ ያሉት አንዱ ተጠያቂ አቶ ጌታቸው ነው።
ሲባል one of them
ምክንያቱም በዛን ጊዜ በጦርነቱ ላይ ህወሓትን ወክለው ቃል አቀባይ የነበሩ እሳቸው ስለነበሩ ሌሎችም እንደ ደብረ ጽዮንም ተጠያቂ ሊሆኑ ይችላሉ። ግን አሁን ወደዛ ደረጃ አልደረስንም። ከፕሪቶሪያ ስምምነት በኋላ እንደውም እሳቸው የክልሉ ጊዜያዊ መስተዳድር ሆነው ሲመሩ እንደነበረና ኋላ ላይ የክልሉ በውስጥ አመራሮች ማለት ያው እኛ ከዚህ በፊት ብዙ ጊዜ አቅርበነዋል። በነ ደብረ ጽዮን group እና በእነ አቶ ጌታቸው መካከል የነበረውን ፍትጊያ እያየለ መጥቶ በኋላ ላይ የዛኛው ኃይል አይሎ እሳቸው መቀሌን ጭራሽ ጥሎ ፈርጠው እሳቸው ብቻ ሳይሆን ከእሳቸው ጋር የተሾሙት እሳቸው ሾሟቸው እንግዲህ አንደኛም እሳቸውን ምናልባት ነባር የፓርቲው አመራር ባለመሆናቸው፣ that means ነባር አመራር ማለት
ከትግል ጊዜ ጀምሮ
በትግል ጊዜ ውስጥ ያልነበሩ እነ ደብረጽዮን እነ ጻድቃን late ከወጣ በኋላ ነው የገባው። በእርግጥ አንጃ ብሎ 93 ከተሸሸኘ በኋላ በነመለስ ከዛ ታደሰ ወረደ፣ ጀነራል ታደሰ ወረደ ነባሮች ናቸው። አብዛኞቹ ነባሮች ናቸው። ማና ፈትለወርቅ ብትል ማን ብትል ታጋዮች የነበሩ ናቸው። ነባር means ታጋዮች የነበሩ። ይሄ ጌታቸው ግን የዝላጣ አርበኛ ወይንም ወያኔ ስልጣን ከያዘ በኋላ ወደ ፓርቲው የገባ ሰው ነው። ነገር ግን በንግግር ችሎታው orator ነው፣ አንደበተ ርቱዕ ነው።
እነሱ እነዛኞቹ የትግል ታሪካቸውን ይዘው ነው ፓርቲ ውስጥ የገቡት። እሱ እውቀቱን ይዞ ነው።
እውቀቱን ነው። በጣም ተናጋሪ ነው፣ academician ነው፣ ተማረ ነው። ኢትዮጵያ፣ ውጭ ሀገር አሜሪካም ተምሯል።
ለዛ እኮ ነው ዘይትና ውሃ የሆኑት። እነዛ ስለ ትግል ሲያወሩ እሱ ስለ ፖለቲካ ሳይንስ ነው።
አሁን ተመልከት፣ የ political science ን በደንብ የገባው ነው። ከወቅቱ ጋር modernization ን modern ፖለቲካን understand ያደረገና ከዚህ ከነባራዊ ተጨባጭ ሁኔታ ጋር forward ማድረግ የሚችል ነው። ቅድም እንዳልኩ በፖለቲካ ውስጥ shift ታደርጋለህ። ደርግ በዛን ጊዜ ቆሞ አልቀረም እኮ 1981። በእርግጥ ያው ጦርነት በዛበት እንጂ ጥሩ ለውጥ አድርጎ ነበር mixed economy ብሎ። ግን already ተፋፋመ ጦርነት ስለነበረ ወያኔም በዛም ሻዕቢያን ወጥሮ ስለነበረ መጨረሻ ላይ 2 ዓመት በላይ ሊዘልቅ አልቻለም። 81 ያንን ቢያወጣም 83 ከስልጣን ተወገደ። አሁን የአቶ ጌታቸው shift ማድረግ normal ነው ማለት ምንድነው? Normal ነው ስልህ በፖለቲካ ውስጥ እዛው ተገትረህ አትቆምም። ሁኔታውን እያየች አሁን ለምሳሌ አይ Social Democratic ፓርቲን አመራር ፖለቲካ ነበር የምከተለው፣ አሁን ግን ሊበራል አስተሳሰብ ወደ ሊበራል ፖለቲካ ገባው። ለምን? የዓለም ተጨባጭ ሁኔታ በዚህ ሁኔታ፣ የሀገራችን ተጨባጭ ሁኔታ mixed ማነው ነፃ ገበያ የሚያስፈልገው በመሆኑ ወደ ሊበራል ገባው ብሎ አንድ ሰው ከአንድ ፓርቲ፣ እኛ እንደ የተለመደ እኮ ነው። እኛ ሀገር ለምሳሌ እኮ ፓርቲዎች shift ያደርጋሉ። ብዙ ፖለቲከኞችን አነጋግራቸዋለሁ። ቀድሞ ዶክተር ነጋሶ ጊዳዳን አነጋግራቸዋለሁ። ዶክተር ነጋሶ ጊዳዳ እዚህ ቤት ብስራተ ገብርኤል አካባቢ ቤታቸው ሄጄ አንድም ሁለት ጊዜ አነጋግራቸው እንደውም አንቀጽ 39 መቀየር አለበት ብለው አንድ draft አዘጋጅተዋል፣ ሰጥተውኝ ነበር። በጣም ነው የሚገርም። አንቀጽ 39 ምንድን ነው? ህገ መንግስቱ የብሔር ብሔረሰቦች እስከ መገንጠል ነው እና ሪፎርም አድርገዋል አቶ ማነው ዶክተር ነጋሶ። እንግዲህ በጣም የሚገርም እሳቸው የኦሮሞ nationalist ናቸው። አሁን እንግዲህ መቼም የሚነሳው የነበረው ብዙ ሰው የሚያውቃቸው የኦሮሞ ብሔርተኛ አይደሉም እሳቸው። እርሱ አልኳቸው እኔ ገብቷል። መጀመሪያ የኦሮሞ ብሔርተኛ ነበሩ፣ ማለትም በኦህዴድ ውስጥ ነበሩ። ኦህዴድ ማለት አሁን የአሁኑ አዴፓ ነው፣ ኦዴፓ።
ኦዴፓ የኦሮሞ ብልጽግና።
እነ ሽመልስ የሚመሩት ማለት የኦሮሞ ብልጽግና።
አሁን የኦሮሞ ብልጽግና።
እርስዎ መጀመሪያ ሲመሩ ኦዴፓ ኖት ይባላል፣ እንደውም ውስጥ ውስጡን ኦነግ ኖት ይባላል። ግን አሁን ደግሞ አንድነት ፓርቲ ገብቶ ነበር አይደል? ወደ አንድነት ምንድን ነው ያስገባሁት? አንድነት ማለት ህብረ ብሔራዊ ነው፣ በዜግነት ፖለቲካ ነው እንጂ የማንነት ፖለቲካ ወይ የብሔር ፖለቲካ አይደለም። ስለዚህ ይሄ የፖለቲካ አቋሙን በመቀየር እንዴት ነው ምናምን፣ እኔ ድሮም በኢትዮጵያዊነቴ ነው ማምነው አሉኝ። ድሮም ኦሮሞነቴን ይዤ በኢትዮጵያዊነቴ ነው ማምነው። ኦሮሞ በኢትዮጵያ ውስጥ የተስተካከለ እንትን ካለ በኢትዮጵያዊነቱ መቀጠሉ እንደሚሻል ድሮም የምናገረው ነው ከተማሪነቴ ጀምሮ። ጀርመን ሀገር ሲሄድም አሉ፣ ጀርመን ሀገርም ሲሄድ ይሄን ፖለቲካ ነው ማራምደው። ነገር ግን በዚህ እንትን ውስጥ ሜድልኝ ስላላገኘው ነው ወደ ኦዴፓ የገባሁት እንጂ ህብረ ብሔራዊ አስተሳሰቤ ወይም ዜግነት አስተሳሰቤ ወይም በኢትዮጵያዊነት ኦሮሞ በኢትዮጵያዊነት መኖሩ ይሻላል፣ ነፃነቱ መብቱ ምናምኑ ከተከበረለት ሳይገነጠል መኖሩ ይሻላል የሚለው ድሮም የነበረኝ ሀሳብ ነው።
ሳይገነጠል
ገብቷል። እና ምንድነው አጋጣሚው ያኛውን ስላጡ ወደዛ ወደ ኦዴፓ ገቡ። ኦሮሞ ዴሞክራቲክ ፓርቲ ነው እንጂ አሁን ያለው ብልጽግና ኦሮሞ ማለት ነው። ከዛ በኋላ እሳቸው ወደ ሀገር ቤት ወደዚህ ሀገር መጥተው በዛ ውስጥ ያሉ ነው እንግዲህ የማስታወቂያ ሚኒስትር ሆኑ አይደለ? ከዛ ነው ወደ ርዕሰ ብሔርነት የሀገሪቱ ፕሬዚዳንት በመሆን አገለገሉ። እስከ እንግዲህ ካገለገሉ በኋላ ጡረታ ወጥተው ወደ አንድነት ፓርቲ ገቡ። ከፕሬዚዳንትነት እንትን ካሉ በኋላ ወደ አንድነት ፓርቲ የገቡት ድሮም በተማሪነት ጊዜ የነበረኝ ህብረ ብሔራዊ አስተሳሰብ፣ ኢትዮጵያዊ አስተሳሰብ ነው እና ይሄ ያለ ነው። በግለሰቦችም በቡድንም በፓርቲዎችም በአንድ ተቋም ደረጃ ሰዎች ከአንድ ፖለቲካ አስተሳሰብ ወደ ሌላ shift ያደርጋሉ። ብዙ ነው እኮ፣ ብዙዎች መጥቀስ ይቻላል። ቀድሞ የነበራቸውን የፖለቲካ አስተሳሰብ ሰርዘው ይሄ አያዋጣም፣ ለኢትዮጵያ የሚያዋጣ ይሄ ነው ብሎ ማለት ችግር የለም። አሁን ወደ አቶ ጌታቸው ስንመጣ እሳቸው 100 መቶ ነው እንግዲህ የተገለበጡት፣ አክሮባት የሰሩት ማለት ነው። ትንሽ ፈቀቅ አይደለም ያሉት። አዎ እንግዲህ እሳቸው ብዙ ተናግረዋል ራሳቸው ከአንደበታቸው አይደል እንዴ? በመንግስት ሚዲያ ላይ ቀርበው ስለ TPLF ግትር አቋምነት፣ TPLF በእሳቸው ላይ የሚያደረገው፣ በፓርቲ ውስጥ ያሉ ሴረኞችን እስከ ሙስና በሙስና ውስጥ የተዘፈቁ ትላልቅ የሲቪልና ወታደራዊ አመራሮችን፣ የትግራይን ህዝብ እንዴት እንደሚበድሉ፣ የትግራይ ህዝብ በጣም መጎዳቱን ብዙ ብዙ ጠቅሰው አሁንም የተወሰኑ ሰዎች በጣም influential እንደሆኑ፣ ተጽዕኖ እንደሚያሳድሩ፣ ከጀርባ ሆኖ ፓርቲውን እንደሚያዘውሩ፣ ክልሉን ጭራሽ እንደሚያሽከረክሩ ተናግረዋል። ያንን መቋቋም አልቻሉም እሳቸው። አንደኛ ቅድም እንደተነጋገርን ነባር አመራር ባለመሆናቸው፣ ማለትም በፓርቲ በትግል ውስጥ ያልመጡ ሰው በመሆናቸው፣ ሁለተኛ ደግሞ ያው እሳቸው የመሀል ከተማ የመሀል ትግራይ ሰው አይደሉም። የዚህ የደቡብ ትግራይ አካባቢ ራያ አካባቢ ነው የተወለዱት። ምናልባትም አማራ ናቸው ይባላል። አማራ እንግዲህ ወያኔ ጽንፈኝነቷ ምን ያህል የከፋ እንደሆነ ተመልከት።
የራሷን
ጨምላቃ ፖለቲካ ውስጥ ይገቡና
እንደ እንትን ራሱን እንትን የሚበላ አውሬ ምንድን ነው? ጅብ ይበላል አይደል?
ራሱን ይበላል።
አዎ፣ ጅብ፣ አንድ ጅብ ከቆሰለ እኮ ፊት ለፊት አይሄድም ይባላል። ምክንያቱም መቁሰሉን ካዩ ወደ ደክሟል፣ ሌሎች ጅቦች ይበሉታል። እና የጅብ አይነት ባህሪም አለ። ሌሎቹ እንስሳቶችም አሉ የራሳቸውን እንትን የሚበሉ። እና ምናልባት ድመትም ትበላለች እንግዲህ።
ልጇን
ትበላለች። ደርግም የዛን ጊዜ አብዮት ራሷን ምንድን ነበር ያለው? ጠፋብኝ አለ ቃሉ። አብዮት ራሷን ትበላለች ሳይሆን some word አለ። ምክንያቱም የራሱን አመራሮች የራሱን እንትኖች ሲያጠፋ እንደዛ አዎ።
ሀሳቡ ራሳቸውን።
እና አቶ ጌታቸው ጥሩ ተናጋሪያቸው፣ ጥሩ እንትናቸው ነበረ ቢያውቁ እነሱ እንደ አይ orator ነው፣ አንደበተ ርቱዕ ነው። ችግሮቻቸውን ሁሉ ወደፊት አውጥቶ ለፌዴራል መንግስትም ለኢትዮጵያ ሕዝብ address ማድረግ የሚችል አቅም አለው። እሱ መንከባከብ ነበረባቸው። እነሱ በተተበተቡበት የማንነት የድሮ ይሄ ከ1967 ከደደቢት ጀምሮ የመጡበት trend፣ ይሄ ትግራይዊነት ወይም የትግራይ ሪፐብሊክ የሚለው የተበላሸ ማንነታቸው፣ በእርግጥ ትግራይ ትልቅ እንትን ነው፣ ክልል ነው። በኢትዮጵያ ታሪክም earliest ነው። ኢትዮጵያ ታሪክም የሚጀምረው ከነዛ ነው፣ ከትግራይ ነው። ግን እነሱ ያንን ማህበረሰብ በጣም manipulate በቃ misuse ነው ያደረጉት። በቃ የክልሉን ህዝብ ለራሳቸው ዓላማ ብቻ ነው የተጠቀሙት። ስንቱን አስጨረሱ። እንግዲህ አስብ፣ በ17 ዓመት ጦርነት ውስጥ፣ በደርግ ጋር የነበረው ጦርነት ውስጥ ያለቀው የትግራይ 60 ሺህ እስከ ምናምን ነው የሚባለው። ሰማዕታት ብለው ያሰሩት እሱ ነው እኮ ከ60 ሺህ በላይ። ያም አላንስ ብሏቸው እንደገና በሁለተኛ ዙር ጦርነት ያው እስከ 400 500 ሺህ ህዝብ አልቋል ነው የሚባለው። እንግዲህ ትክክለኛው figure ስንት እንደሆነ አላውቅም። ግን ዞሮ ዞሮ በጣም ብዙ የትግራይ ህዝብ ወጣት ሞልቷል፣ ሞቷል፣ አልቋል። አካለ ጉዳተኛ። እኔ አንዴ በጣም ያስገረመኝ የካቲት 11 በየዓመቱ የሚያከብሩት የህወሓት ምስረታ ስቴዲየሙ ላይ በዊልቸር የሚሄዱ እንትኖች ብዛታቸው፣ ያ ሁሉ የጦር ጉዳተኛ ነው። እንግዲህ በጣም ብዙ በቃ thousand የሚሆኑ ትግራውያን በዊልቸር፣ ያ ሁሉ በጦርነት እንትን ያለ ነው። አየህ፣ ወያኔ አሁንም ያንን እያየች መጸጸት ሲገባት አሁንም ሌላ ድልና ሌላ adventurism ትፈልጋለች።
ኮማንዶ ማስመረቅ ላይ ናቸው እነሱ።
አሁንም ኮማንዶ ያስመረቁ ነው። እና ቅድም እንዳልኩት በፖለቲካ ውስጥ አንድን አስተሳሰብ ይዘህ እዛው ላይ ሙጭጭ ብለህ unflexible ሆኖ ሳይሆን shift ማድረግ በፖለቲካ ውስጥ የተለመደ ነው።
የተለመደ ነው። አቶ ጌታቸው ረዳም ያደረጉት እሱ ነው።
Natural science አይደለም፣ ፎርሙላ የለውም። ፎርሙላ የሌለው ነገር ነው። እኛም እኮ ምልህ በአመራር ላይ የሌለን አብዛኛው ኢትዮጵያ ሕዝብ እኮ ፖለቲካ shift እናደርግ የለ እንዴ? ኢህአዴግ አብይ ሲመጣ ብለን ተቀብለን የለ እንዴ? ከዛስ አሁን ያ ህዝብ አሁን ደጋፊ ነው፣ ግማሹም አይደግፈውም። የለም እኮ ጭራሽ አንዳንዱ ተቃውሞ ጽንፈኛ ደንበኛ የአብይ ተቃዋሚ ሆኖ
በደንብ typical ማሳያ የሚሆነው ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን ባህር ዳር ላይ የነበረውን ሰልፍ ማየት በቂ ነው።
የባህር ዳርን ሰልፍ ያ ባንዲራ
አሁን አማራ ክልል ምንድን ነው ያለው የሚለው በደንብ ያሳይ። ህዝብም እንደ ህዝብ shift ያደርጋል።
10% ም እኔ እንጃ
የሚጠበቅ ነው። አሁን ምን መሰለህ እኔ ማንሳት የፈለግኩት እንደው አንድም ይህንን ርዕሰ ጉዳይ ማንሳት የተገባንም እንዳልከው ፖለቲካ ተለዋዋጭ ነው። ሊቀየር፣ ሊስተካከል፣ ሊታረም፣ ሊከረከም ይችላል። ይሄ እንደ ሰውየው እውቀት፣ እንደ ሰውየው ግንዛቤ፣ እንደ ሰውየው ወቅታዊ አቋም የሚወሰን ነው የሚሆነው። ስለዚህ shift ሊያደርግ ይችላል። ግን አቋሞቻችን ስንቀያይራቸው manifest የምናደርግባቸው መንገድ ጥንቃቄ ይሻል። አሁን አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ ተቃዋሚ ሲሆኑ ጉዳዩ ጦርነት ደረጃ ደርሶ ነው። አሁን ደጋፊ ሲሆኑ ደግሞ ሌሎቹን ከነጨራሹ ignore በማድረግ ደረጃ ነው። ይሄ አሁን የአቶ ጌታቸው ረዳ ጉዳይ okay already አልፏል። ነገም ደግሞ ተቀይረው ደግሞ ከህወሓት ጋር ሆነው ላለመሳደባቸው እውነቱን ለመናገር ማረጋገጫ የለንም። ከአቶ ጌታቸው ረዳ ማደንቀው መወደው ነገር ተቸንካሪ አይደለሁም ያሉትን ነገር ነው። ምክንያቱም flexible ናቸው፣ አይተው ሁኔታዎችን ሊቀያይሩ ይችላሉ። አንተ እንዳልከው ከፖለቲካም ይሄ ይጠበቃል። ነገር ግን አሁን ሌሎቹም አሁን ህዝቡ እንበለው ወይ ፖለቲከኞችን በደንብ የሚከታተል የሚደግፍ ሰው ከዚህ ምንድን ነው የሚወስደው ነው። እኔ አሁን አቶ ጌታቸው ረዳ የመደመር መንግስትን መጽሐፍን ለመዳሰስ ሊመረጡ ይችላሉ ብለህ ከዛሬ 2ና 3 ዓመት በፊት ብትጠየቅ ምንድን ነበረ ምላሽ? የማይሆን ነገር ነበር አይደለ? ጦርነት ውስጥ የነበሩ ሰዎች፣ ቅድም ያልናቸውን ስድቦች ይሳደቡ የነበሩ ሰው ከጠቅላይ ሚኒስትሩ ጋር አብረው ሊሆኑ ይችላሉ ብሎ ማሰብ በጣም የማይሆን ነገር ነበረ። ግን ሆኑ። በመሀል ያለቀውን ወጣት ቁጥር ግን አስበው። ቅድም ስታነሳቸው የነበሩ በርካታ ችግሮች አሉ። የሞተውን ሰው ቁጥር አስበው። በትክክል figure ኡን ለመጥራት እስክንፈራ ድረስ፣ ዘር ማጥፋት ተደርጎብናል የሚል ክስ የሚያቀርቡ ሰዎች እስከሚኖሩ ድረስ በመሀል ያለቀው ሰው፣ አቶ ጌታቸው ረዳ ተቃዋሚና ደጋፊ በሆኑበት መሀል ላይ ያለው ጦርነት ነው። በዛ መሀል ያለው እልቂት ነው። አሁን ያ እልቂት እንደሌለ ተረስቶ ጌታቸው ረዳ ደጋፊ ሆኖ መጥተው የጠቅላይ ሚኒስትሩን መጽሐፍ መዳሰስ ደረጃ ደረሱ። ከዚህ ምንድን ነው የምንወስደው ነው እኛ?
ጥሩ።
አሁን ይቅርታ ላቋርጠህና እንደው ጨርሼ እንድሰጥ ሀሳቡን። ለምሳሌ አሁን ኢትዮጵያ ውስጥ ውጊያ ላይ ያሉ ሰዎች አሉ። ውጊያ ላይ ያሉ አቶ ጌታቸው ረዳ ብቻ አይደሉም። የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራውም ሰው፣ ጃልሰኝ የሚመራው አካል ያን ሁሉ ጦርነት ሲያደርግ ከርሞ አሁን ስልጣን ተሰጥቶት በኦሮሚያ ክልል ደረጃ እያየ ነው። በመሀል ያለው ግን ያለቀው ወጣት ነው። ስለዚህ እኔ አቋም መቀየራቸው፣ ከተቃውሞ ወደ ድጋፍ መምጣታቸው አይደለም ጉዳይ፣ የነሱን አቋም ለማስፈጸም ሲሉ ጦርነት ውስጥ መግባታቸው። አሁን ለምሳሌ ፋኖ እየተዋጋ ነው። ነገ ከነገ ወዲያ ጠቅላይ ሚኒስትሩ አሁን የመደመር መንግስት ብለው ነው የጻፉት አይደል? የመደመር አገር ወይ የመደመር ፓርቲ ብለው መጽሐፍ ቢጽፉ እስክንድር ነጋ መጥቶ የዛን መጽሐፍ review ላለመስራቱ እርግጠኞች አይደለንም። ግን አሁን ጫካ ሆኖ እሱን ከሚደግፉ ሰዎች ጋር እየተዋጋ ነው። እስክንድር ነጋ ነገ መጥቶ ስልጣን ሊይዝ ይችላል። አቶ ጌታቸው ረዳ ስልጣን ይዟል። እስከ ዘመነ ካሴ መጥቶ ስልጣን ሊይዝ ይችላል። ጃልሰኝ ስልጣን ይዟል። ጃልመሮ መጥቶ ስልጣን ሊይዝ ይችላል። ስለዚህ እነሱ መጥተው ስልጣን መያዛቸው ላይቀር፣ እነሱ መጥተው የመጽሐፍ ዳሰሳ መስራታቸው ላይቀር፣ እነሱ መጥተው መወዳደሳቸው ላይቀር፣ በመሀል የሚሞተው ወጣት ቁጥር ግን ያሳስበኛል። ስለዚህ የፖለቲካ አቋማቸውን shift ሊያደርጉ ይችላሉ። አካሄዳቸውን shift ሊያደርጉ ይችላሉ። መብታቸው ነው። ያለውን ነባራዊ ሁኔታ አገናዝበው ልንል እንችላለን። የሚደነቅ ሀሳብ ሊሆን ይችላል። ግን አቋማቸውን የሚያራምዱበትን መንገድ አልደግፈውም። ሲቃወሙ በጦርነት፣ ሲደግፉ ደግሞ በማደግደግ መሆን የለበትም ብዬ ነው ማስበው።
ትክክል። አሁን ምንድነው እንግዲህ ትክክል ነው። አሁን ያልከው ያነሳናቸው ነጥቦች በጣም ትክክለኛ ናቸው። ፖለቲካችን trend ነው ይሄን የፈጠረው። የፖለቲካችን trend ነው ማለት ስልጣን ሲሰጥህ ወይም ስልጣን የሰጠህን አካል መንግስት ወይ አመራር ማድነቅ፣ ማወደስ፣ የሌለ እንትን መስጠት እንትን ያለ ነው። በኢትዮጵያ ፖለቲካ trend ነው። እንደገና ደግሞ ተቃዋሚ ስትሆን ያንን አካል መንግስት፣ ፓርቲ ጥንብርኩሱን አውጥተህ እሱ እንደዚህ ነው እንደዚህ ነው ብሎ ጭራሽ personally ም ቅድም እንደተባለው በስልጣን በመሪነት ያለውም ሰው የሰባተኛ ክፍል ተማሪ ነው፣ ፖለቲካ ዱክማን ነው የሚል አጸያፊ ነገር እንትናችን ነው። ፖለቲካ trend ኣችን የመጣበት line ነው። በኢትዮጵያ ፖለቲካ 1960ዎቹ በተለይ የተማሪዎች ንቅናቄ በሚለው የተነሳው፣ ከዛ በኋላ አብዮቱ ፈነዳው፣ ከዛ በኋላ ወደ ደርግ ስልጣን የመጣበት ሁኔታ ጀምሮ አንዱ አንዱን መስደብና መተቸት፣ አንዱ አንዱን መንቀፍ እንጂ የትብብርና በእውቀት ላይ የተመሰረተ እንትን የለንም፣ critics የለንም፣ ምክንያታዊ የሆኑ እንትኖች የለንም። አሁን ደርግ አድሃሪያን፣ ጸረ እንትኖች፣ አብዮተኞች የሚል ታፔላ ለጥፎ ብዙ ወጣቶችን ገሏል። ኢህአዴግም ደግሞ ከዛ በኋላ ጸረ ልማት፣ ጸረ እንትን እያለ ይፈርጅና ያስር እንደነበረ ይታወቃል። አሁንም በዚህ መንግስት ያው ተመሳሳይ ሁኔታዎች ትመለከታለን። ነገር ግን መሆን ያለበት ምንድን ነው? ስንተችም በአግባቡ ምንም እንኳን ከዛ ስርዓት ውስጥ እንኳን ብንወጣ critics ኣችን constructive በሆነ constructive መሆን አለበት።
መሆን አለበት፣
ገብቶሃል? ምክንያታዊ መሆን አለበት። ተጨባጭ ነገሮች ላይ አንስተን ለምሳሌ መደመር መጽሐፍ ይሄ part ኡ ልክ ነው፣ ይሄ part ኡ ስህተት ነው፣ እንደውም እንደዚህ ነው ብለን በአግባቡ በጣም ጥሩ በሆነ ሂስ መስጠት የሚችልበት ሁኔታ አለ። ቅድም እንዳልከው እሳቸው ጠቅላይ ሚኒስትሩ በአደባባይ ተቹ ብለው አቶ ጌታቸው በ private በግል እንትን እላለሁ ማለት የማደግደግ ሁኔታ እንዳለ ትመለከታለህ። አሁን አቶ ጌታቸው ላይ ይሄ opportunity መሰጠቱ በራሱ ጥሩ ነው። አቶ ጌታቸው ለምን መጡ ወደዛ ብለን ማለት አችልም። በፖለቲካ ውስጥ ራሱን የቻለ እንትን ነው። ቅድም እንደተነጋገርነው ችግራቸው መምጣታቸው ሳይሆን ቀድሞ የተናገሯቸው አጸያፊ ነገሮች ከባድ ክብደታቸውን ነው እንጂ በፖለቲካ ውስጥ ከአንዱ አስተሳሰብ ወደ ሌላ አስተሳሰብ መምጣት ምንም normal ነው። እንደገና ደግሞ በአደባባይ መተቸት እዛ አሁን አብዛኛው ብልጽግና አመራሮች አይደሉም የተቀመጡት፣ እንግዲህ ሲቪልና ወታደሮች እና ይሄ ድክመት አለው በኢትዮጵያ ውስጥ ተጨባጭ ሁኔታ ላይ ይሄ በግልጽ እየታየ መጽሐፉ ይሄን አልዳሰሰም፣ በዚህ በኩል አላየም፣ እይታው ትንሽ እጥረት አለበት፣ የእይታ እጥረት አለበት ብሎ ማቅረብ ይችላሉ። ይሄ constructive የሆነ criticism ነው። እሳቸው ግን በግለሰብ በግል ለግል ደግሞ የሚጠቅመው ነገር የለም። መጽሐፉ የ40 ዓመት ሰው የራሱን ታሪክ ጽፎ
በሚያሳትምበት
እንኳንም የራሱን ታሪክ አልጻፉ ተጨብጭቧል አይደለ? አዎ፣ እንግዲህ የአገር ታሪክ ነው ወይም የመደመር እንትን እሳቤ ኢትዮጵያ አሁን ሊያስፈልጋት የሚችለውን ወቅታዊ ጉዳይን መሰረት አድርጎ ነው የተጻፈው። ስለዚህ ከዚህ አንጻር ጠቅላይ ሚኒስትሩ የራሳቸውን ታሪክ አንድም ቦታ ላይ እኔ እንደዚህ ተወልጄ ያደግኩበት ምናምን
ምናልባት ከስልጣን ከለቀቁ በኋላ የሚያደርጉት ይመስለኛል።
እሱ የራሳቸውን biography ሊጽፉ ይችላሉ። ነገር ግን በዛ መጽሐፍ ውስጥ ስለመደመር አንድም የራሳቸውን አስገብተው ብዙ ጸሐፊዎች ኢትዮጵያ አሁን በየትኛውም የውጭ ዓለምም ራሳቸውን ያስገባሉ። የሆኑ ጥሩ ታሪክ ይጽፉና ስነ ልቦና ሌላም ታሪክ ሲጽፉ ራሳቸውን አስገብተው ነው ያስገባሉ። ያው የሰው ልጅ የአዳማዊ ማንነት ማለት ነው። ግን ይሄ እሳቸውን አስገብተው አለመጻፋቸው የሚደነቅ ነው። እና አሁን ቅድም ያነሳው ነጥብ አልሰለጠንም፣ በዚህ ነገር ላይ አእምሯችን develop አላደረገም። እኔን ከኔ ጋር ስትጣላ እኔን ጭፍጭፍ ማድረግ ነው። ከኔ ጋር ስትወራጅ ደግሞ እኔ እሱ እኮ እንደዚህ ነው እያልክ እኔን
እሱ ክንፍ የሌለው መልአክ እያልክ
ማንቆለጳጰስ ነው። አሁን ይሄ ነው አየህ፣ በፖለቲካ ውስጥ ብቻ ሳይሆን በማህበራዊ በእርስ በርስ ግንኙነታችን ራሳችን ከሰዎች ጋር ጥሩ ካልሆነ፣ positive relationship ኣችን ጥሩ ከሆነ እሱ እኮ ይገርማል፣ ስንት ዲግሪ እንዳለው ታውቃለህ ብለን እንጀምር። ገባ የሌለውን ነገር እንጭንበለታለን። ስንጣላ ስናኮ ተወው እሱን ብለን እሱ መጨፍጨፍ። ይሄ እኮ አቶ ጌታቸው ከየትም አላመጡትም። ከኛው ከማህበረሰቡ ከሀገሪቷ ካለው ተጨባጭ ሁኔታ ነው ያለንበት ነው። አዲስ አልፈጠሩም እሳቸው። ትንሽ ወጣ ያሉ ንግግሮች ተናገሩ እንጂ፣ ትንሽ ያፈነገጡ ንግግሮች ቃላቶችን ሰነዘሩ እንጂ እኮ ይሄ እኮ ያለ ነው እኮ። ከአብይ ጋር እነ ጀዋርም እኮ አሁን ምን እያደረጉ ነው? አብይን ቅቤ እየቀቡ ነው እንዴ? ጀዋርም እኮ ምን ይናገሩ ብዙ ነገሮች አለ። አብይ intelligent አይደል? ምንድን ነው ያለው? ብቃት የለውም አይደል? ብቃት አለው ብሎ አልነበረም የመጣው? አሁን ሲወጣ ሳስሮ ከወጣ በኋላ ነው ብቃት እንደሌለው የተረዳው ማለት ነው። ሌሎቹም እንደዚሁ እንዴ መጀመሪያ እነ ፕሮፌሰር መስፍንም እኮ በጣም ትልቅ እንትን ብሎ አድንቀዋል እኮ መጀመሪያ ጠቅላይ ሚኒስትሩን። እነ ብርሃኑ እነ ማን ብርሃኑ እንኳን አሁንም ያው እዛው ስለሆነ እንትኑን shift አላደረገም። ሌሎቹ ግን እነ ኢዜማ ብትል እነ ሌሎች
እንትናቸው አሁን እነሱ ከመንግስት ጋር አብረው እነ ኢዜማን ምሳሌ ስላረክ ነው ከመንግስት ጋር መስራታቸው ተገቢ ነው አይደለም የሚል ጥያቄ ታነሳለህ እንጂ somehow ፖለቲካችን በዛ ልክ ቢሰፋ ጥሩ ነው ነው የምለው። እኔ ለምሳሌ የመንግስት መስሪያ ቤት ውስጥ ገብተው ሚኒስትር መስሪያ ቤት እያስተዳደሩ እየመሩ ነው ፕሮፌሰር ብርሃኑ ነጋ። ስለዚህ ከመንግስት ጋር በሚያሰራ መንገድ ይሰራሉ። በ ideology ደረጃ ግን ይለያያሉ እና የፓርቲያቸው ስብሰባ ላይ ቁጭ ብለው መንግስትን ይተቻሉ።
ግን ኢዜማም እኮ የተበታተነው በዚህ ነው። እሳቸው ወደዛ መግባታቸው ገብተዋል።
በመግባታቸው ነው የተበታተነው።
ምንድን ነው ጤናማ እኮ ነው፣ ችግር የለውም። በዛ መንገድ ስላልሰለጠነ ነው ፖለቲካችን። 1960ዎቹ ጀምሮ የመጣው የ conspiracy የሴረኝነት፣ አንዱ ሌላውን ጥሎ የማለፍ ሁኔታ፣ አንዱ ሌላውን ጥንብርኩሱን አውጥቶ በሚከተለው የፖለቲካ አመለካከት እስከ መግደል። መኢሶን በደርግና በኢሰፓ መካከል ሳንዱች ሆኖ ነበረ። ኢህአፓ ከደርግ ጋር አበረ ይለዋል፣ ደርግ ደግሞ ኢህአፓ ነው ብሎ ዞሮ ዞሮ መኢሶን ከመገደል ወደኋላ አላለም። እነ ታዋቂው የመኢሶን መሪ እነ ኃይሌ ፊዳ በጣም በወቅቱ የነበረ እንግዲህ በጣም ሊቅ የነበረ ምሁር የነበረ ሰው ነው። ደርግ በልቶታል። እና የፖለቲካ አመለካከቱ ነው ኃይሌን ያስገደለው። ኦሮሞ ስለሆነ አዎ፣ ኦሮሞ ስለሆነ፣ ምክንያቱም ኦሮሞ ብዙ ኦሮሞች ማነው ስሙ በጣም በጣም 50% የሚሆኑት እኮ የደርግ አመራሮች እኮ ኦሮሞች ናቸው።
ሰፋሪ ስትሆን በሁለት ጥይት
እነ ደበላ ዲንሳን ብትወስደው
Including ራሳቸው ፕሬዚዳንቱም ዘራቸው
ግማሽ ኦሮሞ ነው ይባላል። መንግስቱ
ራሳቸው መጽሐፋቸው ላይ እንደዛ ነው የሚሉት።
በጣም ብዙ የኦሮሞ ጀነራሎች ነበሩ፣ የኦሮሞ ሲቪል አስተዳደሮች ነበሩ። ኃይሌ ፊዳ የተገደለው በፖለቲካ አመለካከቱ ነው። ኢያፓ መኢሶን ከደርግ አብሮ እኛ ላይ ጥቃት አደረገ ትላለች። መኢሶኖች ደግሞ እዛም እዚህም ሆኑ ማለት ሰማው እንግዲህ ገብተዋል ይባላል። አንዳንድ ታሪኮች አሁን የሚጻፉ መጽሐፎች ላይ እንግዲህ የተለያዩ እንትኖች ታያለ። ዞሮ ዞሮ ግን አእምሯችን ማለት ፖለቲካ አስተሳሰባችን በጣም መዳበር አለበት። ፕሮፌሰር ብርሃኑ ትምህርት ሚኒስትር መሆኑ ለኢዜማ ትልቅ እውቅና ነው እንደውም ነበረ። ያንን እንደ ጥሩ አጋጣሚ ሊጠቀምበት ይችል ነበር ኢዜማ። አኮረፉ።
አይ እኛ ተቃዋሚ ከሆነን አይቀር ከነ እንትኑ መቆም አለብን በሚል ነው።
እንትኑ መቆም አለብን። ግን ያንን loyal opposition የሚባል አለ በውጭ ዓለም፣ በተለይ በምዕራብ አውሮፓ ላይ ታማኝ ተቃዋሚ። ታማኝ ተቃዋሚ ምንድን ነው? ዝም ብሎ በቃ ያንን መሪ መስደብ፣ ያንን ፓርቲ መስደብ ሳይሆን ታማኝ ተቃዋሚዎች አሉ እንግሊዝ ውስጥ። Loyal opposition የመንግስትን መልካም ነገር ሪፖርት ያቀርባሉ ፓርላማ ላይ። መንግስት ማቅረብ የሚገባው የሰራቸውን ጥሩ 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 ነገሮች እንደ እንትን ራሳቸው እንደ መንግስቱ ያቀርባሉ። ደካማውን ደግሞ ምንም ሳይምሩ ያቀርባሉ። ገብተዋል፣ ይጨበጨባል። እና ይሄ ውስጥ የለንበትም እኛ። ተቃዋሚ የሚባለው በቃ እዛ ቦታ ላይ ድንጋይ መወርወር ብቻ ይመስለናል። እና ፖለቲካችን በዚህም ሁኔታ መቃኘት አለበት። ግን አሁን የመሰዳደብ ፖለቲካ የሚለውን ተነጋግረን እንቋጨው።
አዎ።
መሰዳደብ ከአቶ ጌታቸው ጀምሮ ምናልባት አቶ ጌታቸው በአሁኑ ሰዓት እንደው ያ ነገር እንደሚጸጽታቸው ታስባለሁ።
አብዛኛው እንደሱ ነው።
አብይን ሰባተኛ ክፍል ያሉበት፣ የፖለቲካ ድኩማን ያሉበት፣ ምክንያቱም ይቅር አላቸው እሱ ገባ። አንተ እኮ ይቅር ስትባል ወይኔ ምን ሆኜ ነው የተናገርኩት ያኛውን ነገር ትላለህ እኮ። ሰው ናቸው አቶ እንትና አቶ ጌታቸው አይደል?
አሁንም ራሱ
እንደ ፖለቲከኛ ብቻ ሳይሆን እንደ ሰው ሲያስቡ እንደ ህሊናቸው ይቆረቁራቸዋል። የጥፋተኝነት ይሰማቸዋል። አብይ ደግሞ በጣም የሳቀ ሲያቀርባቸው ደግሞ የበለጠ
የጸጸት ስሜት መኖሩ
የጸጸት ስሜት ይኖርባቸዋል። አየህ፣ እዚህ ውስጥ ከመግባት፣ ከመሰዳደብና ከምንትን ከማለት ጤናማ የሆኑ የፖለቲካ ንግግሮችን መናገር፣ ጤናማ የሆኑ የፖለቲካ አስተሳሰቦችን reflect ማድረግ፣ መተቸትም መንቀፍም በፖሊሲዎች ላይ፣ ፖሊሲዎቹን በሚከተላቸው እንትኖች ላይ ልክ አይደለም የአብይ ፖሊሲ ብለህ አብይ ላይ ከመለጠፍ ፖሊሲው ላይ በቃ ስህተት ነው ብለህ አብይ እንደዚህ ነው እንደዚህ ብሎ አሁንም ብዙዎቻችን እኛ ፖለቲከኞች ብቻ አይደለም፣ እኛ ራሳችን ግለሰብ በየቦታ የምንሰማው ሰው አለ። ተወሱ እንደዚህ ብሎ አሁን ሰው መስደብ ነው።
እውነቱን ለመናገር ጠቅላይ ሚኒስትሩን ከብሔራቸው የተነሳ የሚደግፋቸው አለ፣ ከብሔራቸው የተነሳ የሚጠላቸው አለ፣ ከሃይማኖታቸው የተነሳ የሚደግፋቸው አለ፣ ከሃይማኖታቸው የተነሳ
በቃ አብይ እንደዚህ ነው፣ 666 ነው፣ ብዙ ነው የማንሰማው ነገር የለም።
አዎ፣ ግን እሱን ለይቶ
ኢትዮጵያ እንደዚህ ለማድረግ ነው። አንዱ ምን አለኝ፣ የ New Age of Movement ዋና አቀንቃኝ ነው አለኝ።
ጠቅላይ ሚኒስትሩን ነው።
New Age of Movement ምንድን ነው አልኩት። አዎ በቃ ኢትዮጵያን ሊያስበላና ምናምን ሊሸጣት ነው ለአረብ ሀገር ለምናምን ሀገር ምናምን ብዙ ነው የሚወራው።
እነ ምናልባት ከተሳካልን እናቀርባቸው ይሆን አላውቅም። እነ ኢንጂነር ጌታሁን ሄራሞ አንድ ጊዜ እንደ አይነት movement የገቢዎች አካባቢ ላሉ ሰዎች ስልጠና የሰጡትን ሰዎች እንደ አይነት movement ውስጥ ስላገኟቸው ሊያጠፉ ነው ሀገራችንን አይነት።
አጠይቃቸው ነበር። ጌታሁን ሄራሞን ከትናንት ወዲያ ደውዬለት ነበር። በጣም ነግሬው ሚዲያውን እዚህ ላይ እንድናቀርብህ ፈቃደኛ ከሆንክ ስለው አይ ሚዲያ ላይ በጣም በዝቻለሁ፣
ጠፋ ልበል
ጠፋ ልበልና በሌላ ጊዜ ደውልልኝ አለ። ለአድማጮቻችን እንግዲህ
ለተመልካቾቻችን ጥረት እናደርጋለን።
እንግዲህ ጌታሁን እኛ ብዙ ሰዎች እያቀረብን ነው።
Of course.
አዎ እንግዲህ እናቀርባለን እንግዶችን። ምን እኛ ብቻ እንትን የምንለው ነገር አይደለም። ምክንያቱም ሚዲያው ትላልቅ ፖለቲከኞችን፣ ማህበራዊ ትንተና የሚያቀርቡ ሰዎችንም አቅርቦ መረጃዎችን፣ እውቀቶችን፣ ግንዛቤዎችን እንዲያስጨብጥ ነው የምንፈልገው። አሁን ኢትዮጵያ የሚያስፈልጋት ምንድን ነው? ሁሌ ስለ ኑሮ ስለምናምን ብቻ አይደለም። ኑሮ መስተካከል መሻሻል የሚችለው በአስተሳሰብ ነው፣ አመለካከታችን ነው። አመለካከት መቀየር እኮ ነው ኑሮን የሚያሻሽለው። በዛው አመለካከት አንድ አይነት እንትን just ሚሊዮን መሰለህ አንድ እንትን አልበርት አንስታይን ያለው ራሱ ችግሮች የምትቀርፈው ባለ እኩል level አይደለም። ባለ እኩል level አሁን አንድ ቤት ክራይ በ2000 ብር የሚኖር ሰው አሁን በ2000 ብር ነው ጭንቅላቱ ያለው። 7000 ደርሶ የለ ቤት ክራዩ ወይም 8000፣ በዛ level ነው ከፍ ማለት ያለበት፣ ወይም ወደ 10,000 ነው ራሱን ከፍ ማለት እና አልበርት አንስታይን ከችግሮች እኩል level በመሄድ አይደለም ችግሮች ችግሮች ላይ በላይ መሆን ስትሆን ነው ችግሮች አንተ ወደታች መሆን አለባቸው።
ከፍ ማለት አለብህ።
ችግሮች አለበለዚያ ችግሮች እንደዚህ ነው የምታያቸው። የኑሮ ችግር ይሁን የቤት ኪራይ፣ አካባቢያዊ፣ ማህበራዊ፣ whatever ፖለቲካዊ ችግሮች እንደዚህ ካያቸው ጊዜ ችግሮቹ አንተ ላይ ነው የሚቀልዱት። ስለዚህ ከችግሮቹ በላይ ማደግ አለብህ እና
እሱን ለማድረግ የተለያየ ሀሳብ ያላቸውን ሰዎች
ይሄን ለማድረግ ደግሞ መረጃዎች፣ እውቀት አሁን እኛ እውቀት ነው የሚያስፈልገን በኢትዮጵያ ውስጥ። ብዙ ሰው እንግዲህ እውቀት ጠል መሆን የለበትም። ማለት መረጃዎችን ይፈልጋል ሰው በዚህ በማህበራዊ ሚዲያ ቲክቶክ ላይ እውቀት ሳይሆን መረጃ ነው የሚፈልገው። እውቀት ግን ከመረጃ ከፍ ያለ ነገር ነው። ከእውቀት ደግሞ ከፍ ስትል ደግሞ ጥበብ ይሆናል፣ wisdom ይሆናል። አየህ፣ ያገኘኸውን እውቀት እንዴት apply ማድረግ ትችላለህ? ወደ wisdom ወደ ጥበብ ትቀይረዋለህ። እውቀት ያለው ሰው ሁሉ እኩል አይነት ጥበብ የለውም። አየህ፣ በአንድ አይነት ትምህርት ራሱ ተምሮ እኩል አይነት እንትን exercise አያደርግም አይደል? በተመሳሳይ ትምህርት ተመርቆ እኩል እንትን በአንድ መስሪያ ቤት ውስጥ እኩል ብቃት የላቸውም። የአንደኛው performance የላቀ ነው፣ የአንደኛው ደግሞ ዝቅ ያለ ነው። ለዚህ ነው እኮ አንድ ሰው ስራ አስኪያጅ የሚሆነው እኩል ተመርቆ፣ አንደኛው ሰራተኛው ይሆናል ተራ ሰራተኛ።
የሚያገኘው Of course አሁን እዚህ ሁሉ ውስጥ የገባነው New Age የሚለውን አንስተን ነው። በጣም ጥሩ ውይይት ነበረን ብዬ ተስፋ አደርጋለሁ። ምናልባት እንደው ከዚህ ምን እንማራለን ብሎ ለመጠቅለል የትኛውም ፖለቲከኛን ስትደግፍ፣ የትኛውንም ነፃ አውጪ ስትደግፍ ነገ ምናልባት እንደ አቶ ጌታቸው ረዳ ከጠቅላይ ሚኒስትሩ ጋር አብሮ ሊሰራ የሚችል መሆኑን ገምተህ ህይወት መስዋዕትነት እስከ መክፈል ድረስ ደረጃ መድረስ የለበትም። ምክንያቱም ለሚቀያየር ፖለቲካ የማይቀየረውን ህይወቴን መገበር የለብኝም። አንተ እንዳልከው በሀሳብ፣ በጥበብ ችግሮቻችንን ወደታች አድርጎ በማየት እዛ ደረጃ በደረሰ wisdom ነው ጉዳዮቻችንን ማየት ያለብን ለሚል ነው። በጣም አመሰግናለሁ ጥሌ። ወደ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። በጣም በእርግጠኝነት በርካታ ሀሳቦች ይኖሯችኋል። በስልክ ቁጥራችን ደውሉልን። የስልክ ቁጥራችን ደግሞ የቴሌግራም እና የዋትሳፕ አድራሻ አለው። በዛ በኩልም ደግሞ ልታደርሱን ትችላላችሁ። የሀሳብ መስጫ ሳጥኑ ይቀለናል ካላችሁም እሱ ላይ በጽሁፍ ልታደርሱን ትችላላችሁ። ለሚቀጥሉት ፕሮግራሞቻችን ግብአት ስለሚሆነን እሱን እንድታደርጉ በአክብሮት እንጋብዛችኋለን። ጥላሁን አክሊሉና ማህደገፋ ነበርን። የዛሬውን እዚህ ላይ ያበቃን። ጤና ይስጥልን።